ዓለም በስጋት ረፍታታ ስትጨነቅ፣ አንዱ ከአንዱ ጋር ስበላላ ስተናነቅ፣ ሞልቶ ቢተርፍ የልብ ሰላም የለውምና፣ ለእኔ ግን በኢየሱስ ሙሉ ሰላም አለኝና፣ ስለዚህ ቤቴን በረከት ሞልቷል፣ በረከት ሞልቷል፣ ሰላሙ ሞልቷል፣ ክብሩ ሞልቶታል። ዙሪያዬ በእሳት ሰረገላ ታጥሯል፣ ጸጋው ከቦኛል።
እንደምናላችሁ ውድ የእግዚአብሔር ወገኖች፣ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለረዳን፣ ጠብቆን በዚህ ሰዓት ደግሞ በፊቱ እንድንገኝ የረዳንን አምላክ እጅግ አድርገን እናመሰግነዋለን። ዛሬም እንደ ከዚህ በፊቱ ጥናታችን ሶስተኛ part ኡን እንቀጥላለን። ከክፍል 1፣ ክፍል 2 እና ዛሬ ደግሞ ክፍል 3ን እናያለን። በክፍል 1 እያየን የነበረው ሀሳብ መለኮትን ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ ተብሎ በመጽሐፍ ቅዱስ የተጠቀሰውን ማወቅ እንችላለን ወይ? አብን ማወቅ እንችላለን ወይ? ወልድንስ? መንፈስ ቅዱስንስ? የመጽሐፍ ቅዱስ መረጃ ምን አለ? በመጽሐፍ ቅዱስ ውስጥ እንደዛ ብሎ የጠየቁት ወይ ደግሞ ማን ብሎ የጠየቁት እነማን አሉ? ያም በማግኘታቸው ደግሞ ምንድን ነው ያደረጉት? እንዴትስ እኛም በዘመናችንን መልእክቱን ይዘን ለመሄድ መጀመሪያ መልእክት ሰጪውን የግዴታ ማወቅ እንዳለብን፣ እሱን ካላወቅን መልእክቱን ይዘን መሄድ እንደማንችል እያየን ነበረ። በክፍል 2 ደግሞ ማን ነው የመጽሐፍ ቅዱሱ አንድ አምላክ፣ እሱን ሙሴ እንዴት እንደገለጸ፣ ክርስቶስ ራሱ እንዴት እንደገለጸ፣ እንደዛውም ደግሞ ከክርስቶስ የተማረ ቀጥታ ጳውሎስ ደግሞ እንዴት እንደገለጸ አይተን ነበረ። በዚህ ውስጥ ደግሞ በጣም ደስ የሚለው ሀሳብ ክርስቶስ የተናገረ አንድ ሀሳብ አለ። ከአብ ውጪ ወልድን የሚያውቅ የለም፣ ከወልድ ውጪ ወልድም ሊገልጥለት ከፈቀደ በቀር አብን የሚያውቅ የለም ብሎ በተናገረው መሰረት አብ ልጁን እንዴት ነው የሚያውቀው? ልጁስ እንዴት ነው አብን የሚያውቀው? በምለው ጥሩ በምለው በሚሆን መሰረት አይተን ነበረ። ስለዚህ ዛሬ ደግሞ ከዛ የቀጠለውን ሀሳብ መንፈስ ቅዱስንስ እናውቋለን ወይ? የዛሬ ጥናታችን እንዳናደባልቅ፣ የዛሬ ጥናታችን መንፈስ ቅዱስ ማን ነው የሚለው ነው። መንፈስ ቅዱስ ማን ነው የሚለው ሀሳብ ከተነሳ አለ ማለት እንደሆነ ግልጽ ነው ማለት ነው። ብዙዎች የሚተረጉሙት መንፈስ ቅዱስ የለም እንደሚባል ነገር ስለሚወስዱ ማለት ነው። መንፈስ ቅዱስ ማን ነው የሚለው ርዕስ ከተነሳ መንፈስ ቅዱስ አለ ማለት ነው። ስለዚህ በዛ ላይ ነው ዛሬ የምናጠና። እንዲያስተምረን እግዚአብሔር በመገኘቱ በመንፈሱ የእኛ መንፈስ ከሱ መንፈስ ጋር ተስማምቶ መጽሐፍ ቅዱስን እንደተጻፈ መረዳት እንድንችል እግዚአብሔር እንዲረዳን እንጸልያለን። ከዛ ደግሞ ቀጥታ መጽሐፍ ቅዱስን word to word እያነበብን እንሄዳለን። መጽሐፍ ቅዱስን ደግሞ screen ም share ስለሚያደርግ እያያችሁ፣ ጥያቄንም ከሆነ ደግሞ ተጨማሪ ሀሳብም ከሆነ በዛ መልኩ እንሄዳለን። እስቲ እንጸልይ። ኃያልና አፍቃሪ አምላክ፣ ስለረዳኸን፣ ኖሬን ይችን ቀን እንድናይ ስለፈቀድክልን በልጅ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ጠበቅከን፣ ራራሃልን። በአንተ በኩል የጎደለብን ምንም ነገር የለም። ስለ ሁሉ ስላልሆነልንም ስላልሆነልንም ነገር ሁሉ በልጅ በኢየሱስ ክርስቶስ ስም ስም ይባረክ። አሁንም በፊት መጥተናል ቃሌን ልናጠና። እባክህ ማንም ሰው እንደምለው አይደለም፣ ማንም ፍልስፍና እንደምለው አይደለም፣ ራሳችንም ይሁን ብለን እንደምናስበው አይደለም። ልታስተምረን በፈለግከው መንገድ አስተምረን። እኛም ደግሞ ወደ ሀሳባችንን ቃሉንም ምናልባት አንተንም ብቻ ለመጣመም መሞከር ሳይሆን ያልከውን ነገር ሁሉ አዎ ብለን መቀበል እንችል እርዳን። ሀሳባችን ከሀሳቢ ጋር እንዲስማማ ጸጋን አብዛልኝ። ሁሉን ታደርጋለህ፣ እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን። አሜን አሜን። ስለዚህ ዛሬ ቅድም እንዳልኩትኝ መንፈስ ቅዱስ ማን ነው የሚለው ነው የምናየው ማለት ነው። በአራተኛ ክፍል የመንፈስ ቅዱስ ስራ እናያለን። በክፍል 4 ወይ ደግሞ ነገ ወይ እግዚአብሔር ቢፈቅድን በምንቀጥለው ክፍል ማለት ነው። ዛሬ መንፈስ ቅዱስ ማን ነው፣ እንዴት ነው የምንረዳው የሚለውን ከመጽሐፍ ቅዱስ እናያለን። ምናልባት የመጀመሪያውን ሀሳብ share ለማድረግ ያክል እስቲ ቀጥታ ወደ መጽሐፍ ቅዱስ እንሂድና አንድ ቦታ እናነባለን። አንድ ቦታ እናነባለን ወይ ደግሞ ማወቅ እንደምችል ትናንትና ማየት ነበረ። እሱን እንደ መነሻ ሀሳብ ላንሳና ቀጥሎ ያለውን ሀሳብ ደግሞ ከማን ነው በሚለው ነገር ቅድም እንዳልኩት በዛ መልኩ እያየን እንላለን ማለት ነው። አንደኛ ዮሐንስ መልእክት ማለት ነው ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ እኛ ከእግዚአብሔር ነን፣ እኛ ከእግዚአብሔር ነን፣ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል። እዚህ ጋር በጣም ግልጽ የሆነ አንድ ሀሳብ አለ። ቃሉን ለመስማት ማወቅ ግዴታ ነው። የማናውቀውን ማዳመጥ አንችልም። ምን እያለ ነው መጽሐፍ ቅዱስ? እግዚአብሔርን የሚያውቅ ይሰማናል። ስለዚህ የእሱን ቃል ለማዳመጥ ወይ ደግሞ ቃሉ ነው ብለን ለመቀበል እሱን ማወቅ mandatory ነው ማለት። ስለዚህ በመጽሐፍ ቅዱስ አንድ ሰው አማኝ ነኝ ለማለት መጀመሪያ ያመነበትን ማወቅ መቻል አለበት። ከዛ በኋላ የእሱን ቃል መሆኑን ካረጋገጠ ደግሞ ቃሉን በደንብ ያከብራል፣ እንደዛም ደግሞ ይጠብቃል እንደማለት። ስለዚህ ምን ያለ መጽሐፍ ቅዱስ? እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ ደግሞ አይሰማንም። በሌላ በኩል የማያውቅ አይሰማንም ማለት ነው። ምክንያቱም እሱንም ስለማያውቅ የእሱንም ቃል መስማት አይችልም። እንዴት ነው የሚሰማ? የእውነትን መንፈስ እና የሐሰትን የስህተትን መንፈስ በዚህ እናውቃለን ነው የምለው። እንዴት? የእውነት መንፈስ የሆነው ከሱ ቃል ጋር ይስማማል፣ ያ ቃል ማለት ነው። ስለዚህ እኛ የምንናገረው ነገር እኛ ከእግዚአብሔር ከሆነ ይሰማናል ማለት ነው። ምክንያቱም የእኛ መንፈስና የሰሚው መንፈስ ይስማማል። ምክንያቱም እግዚአብሔርን ስለሚያውቅ የእሱ መንፈስ በሰውየው ውስጥ አለ፣ በተናጋሪ ውስጥም አለ። ተናጋሪና አዳማጩ ምን ያደርጋሉ ማለት ነው? ይስማማሉ። ምክንያቱም በእነሱ ውስጥ ያለው መንፈስ አንድ ስለሆነ፣ በሌላ በኩል እግዚአብሔርን ስለሚያውቁ ማለት ነው። እንደዚህኛው ቃል ነው እያልኩኝ ያለው። የእውነትን መንፈስና የስህተት መንፈስ ደግሞ አይሰማውም ማለት ነው። ምክንያቱም የእሱ መንፈስ ከእግዚአብሔር መንፈስ ጋር አይስማማም። ስለዚህ በዚህ ምን እናደርግ እናውቀዋለን ነው። አሁን እናውቀዋለን የሚለውን ነገር መሰረት ለማድረግ ያክል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንዲህ የሚል ሀሳብ እናገኛለን። የክርስቶስ ተስፋ በገባበት ቦታ ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንዲህ ይላል። እርሱ የእውነት መንፈስ ማለት ነው። እንደ ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ቁጥር 6 ላይ መንገድም እውነትም ሕይወትም እኔ ነኝ ይላል ክርስቶስ ሲናገር። ስለዚህ እዚህ ጋር ምንድነው የምናገረው? የእውነት መንፈስ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ሁለት ሀሳቦች አሉ። የማያይና የማያውቅ ስለሆነ አይቀበልም። ዓለም። ስለዚህ የእውነት መንፈስን የማያውቁ እነማን ናቸው ማለት ነው? ዓለማውያን ናቸው ማለት ነው። ሊቀበሉ የማይችሉ ናቸው ማለት ነው። የክርስቶስ የሆኑትስ ቀጥሎ እንደዚህ ይላል፣ ነገር ግን ከእናንተ ዘንድ ስለሚሆን በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ስለዚህ ማንኛውም ሰው መንፈስን ምስጢር አድርጎብኝ አታውቅም ልል አይችልም ማለት ነው። ሁለት ምስክርነት ወይ ደግሞ በቂ ነው በመጽሐፍ ቅዱስ ውስጥ። ስለዚህ ታውቁታላችሁ፣ ለይተን እናውቃለን። እንደውም የማያውቁ የዓለማውያን ናቸው፣ የክርስቶስ ያልሆኑ አያውቁም። ምክንያቱም የነሱ መንፈስ ከእሱ መንፈስ ጋር ምን አያደርግም? አይስማማም። ምክንያቱም የእሱ ስላልሆነ። የክርስቶስ የሆኑትስ ያውቋሉ ማለት ነው። ስለዚህ ዛሬ የምናየው ይሄም part ነው የሚሆነው ማለት ነው። አሁንም እስቲ ወደ መጽሐፍ ቅዱስ እንመለስና ቅድም እንዳልኩኝ አሁን ማን ነው መንፈስ ወይ ደግሞ መንፈስ ቅዱስ ማን ነው የሚለው ነገር እያየ ስለሆነ ይሄን ትንሽ ጠለቅ እያደረግን እናያለን። ወደ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ልውሰዳችሁ። ቁጥር 10 ላይ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና። ማን ነው የሚመረምረው? መንፈስ። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ስለዚህ እግዚአብሔር ለእኛ በምንድን ነው መገለጥ? በመንፈሱ በኩል ለእኛ ገለጠው። Okay፣ እዚህ ጋር አንድ ሀሳብ አለ። መንፈስ የእግዚአብሔርን ጥልቅ ነገር ሁላ ምን ያደርጋል? ይመረምራል። እንዴት ነው መንፈስ የሚመረምረው? ቁጥር 11 ደግሞ መልስ ይመልሳል እንዲህ በማለት ቁጥር 11 ላይ እርሱ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ የለም። የሚያውቅ ማን ነው ብሎ ነው የሚጠይቀው። ስለዚህ የሰው መንፈስ በሰውየው ውስጥ አለው፣ ስለ ሰውየው በደንብ ያውቃል እንደማለት ነው። ይሄን እኔ አይደለም እያነጻጸርኩ ያለው፣ መጽሐፍ ቅዱስ ነው እያነጻጸረ ያለው። አንድ ነገርን እንዲገባን ከፈለገ መጽሐፍ ቅዱስ እኛ በሚገባን መልኩ ነው የሚሄደው። መጀመሪያ እኛ ልንረዳ የሚችለውን እንደ መነሻ ያደርግና የማንረዳውን እንድንረዳ ያደርጋል። የማንረዳውን እንድንረዳ ያደርጋል። ስለዚህ ይመረምራል። ከላይ ካለ እንዴት ይመረምራል? ለካ በውስጡ ያለው ሁሉም ነገር ምን ያደርጋል? ያውቃል። እንዴት? በእኔ ውስጥ ያለው መንፈስ ስለ እኔ ስለሚያውቅ። እዚህ ጋር ነው አሁን ትንሽ ተለቅ እያልን የምንሄደው ማለት ነው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። Wow! ለካ የእግዚአብሔር መንፈስ በእግዚአብሔር ውስጥ ስላለ የእግዚአብሔርን ነገር ጥልቅ ነገር እንኳ ያውቃል። ያውቃል ስንል እኛ ዘለን እንደለመድነው የሆነ አካል እንዳንሰጠው የሰው መንፈስ በሰው ውስጥ ያለው መንፈስ ስለ ሰው ምን ያደርጋል ብለው ያውቃል። ስለዚህ የሰው መንፈስም ከሰው ውስጥ ሌላ አካል ነው፣ ሌላ ማንነት ነው፣ ሌላ being ነው። እሱን እንመጣበታለን። ግን መጽሐፍ ቅዱስ እዚህ ጋር በግልጽ እያለ ያለው እኔ መንፈስ አለኝ፣ ሰው የራሱ መንፈስ አለ፣ በሰውየው ውስጥ አለው። እንደዛም ደግሞ የእውነት የእግዚአብሔር መንፈስም ደግሞ በሱ ውስጥ አለው። ስለዚህ ቁጥር 12 ምን ይላል? እኛ ግን ከእግዚአብሔር እንዲያውም የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ስለዚህ አሁን እኛ ሁለት መንፈስ ነው አለው ማለት ነው። እኛ አንድ ከሰማይ የሆነውን ከእግዚአብሔር የሆነን መንፈስ እንቀበላለን፣ ወይም ደግሞ ከምድር የሆነው ከሰይጣን የሆነ መንፈስ እንቀበላለን ማለት ነው። ስለዚህ ሰይጣን የራሱ መንፈስ አለው፣ እግዚአብሔር የራሱ መንፈስ አለው፣ ሰው የራሱ መንፈስ አለው። የሰው መንፈስ የሰው መንፈስ ነው የሚባለው። እርኩስ መንፈስ ወይ ደግሞ የምድራዊ መንፈስ የሰይጣን መንፈስ እርኩስ መንፈስ ነው፣ የእርኩሱ ነው። ቅዱስ መንፈስ ደግሞ የቅዱሱ ነው። ቅዱስ የሆነው የእሱ መንፈስ መንፈስ ቅዱስ ነው የሚባለው። በጣም ጥሩ። ስለዚህ እኛ የተቀበልነው ከእግዚአብሔር የሆነ ነው። ብዙውን ጊዜ ስለ heavenly trio አድቬንቲስት ቤተክርስቲያን በጣም ይወራል። Heavenly trio ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው አይደለ? አብ እውነትም አብ ነው፣ ወልድም እውነትም ወልድ ነው፣ መንፈስም እውነት መንፈስ ነው። ምንም metaphor የሚባል ነገር እዚህ ውስጥ የለም። መንፈስ መንፈስ ነው፣ ልጅ ልጅ ነው፣ አብ አብ ነው። ከሰማይ የተቀበልነው ነው። መንፈስ ከየት ነው የተቀበልነው? ከሰማይ ነው የተቀበልነው። ልጁ ከየት ነው የመጣልን? ከሰማይ ነው የመጣልን። ማን ነው የሰጠን? አብ ልጁን ሰጠን። በልጁ በኩል ደግሞ ቅዱስ መንፈስ። By the way አሁን እያልኩኝ ያለሁትን ሀሳብ ከመጽሐፍ ቅዱስ ጋር በደንብ እናወራለን። የመጽሐፍ ቅዱስ የማይለውን ነገር አንዳችም አናወራም። ስለዚህ እግዚአብሔር የሰጠን መንፈሱን በልጁ በኩል እንደሆነ፣ ስለዚህ ከሰማይ መጣ ብለን የምንናገረው አብ፣ ወልድ፣ መንፈስ ቅዱስ ብሎ መጽሐፍ ቅዱስ የገለጸው በጣም ትክክል ነው ማለት ነው። የራሳችንን philosophy በዚህ ላይ develop ካላደረግን እግዚአብሔር ይርዳን። ወደ ጥናታችን እንመለስ። እዚህ እኛ እሱን የተቀበልነው ነው። በጣም ጥሩ። ስለዚህ እኛ ክርስቲያኖች ወይ ደግሞ የእግዚአብሔር ልጆች ተብለን ስንጠራ፣ ልጆች ተብለን ስንጠራ የእኛ መንፈስና የእሱ መንፈስ ነው ምን የሚያደርገው ማለት ነው፣ የሚስማማ ማለት ነው። በሌላ በኩል እኔና እግዚአብሔር ወይ ደግሞ እኔና አብ በልጁ በኢየሱስ ክርስቶስ በኩል ምን እናደርጋለን? እንስማማለን፣ እንታረቃለን። ከዛ ከልጆች ከክርስቶስ ጋር ምን እንሆናለን? ወዳጅ ወይ ደግሞ ወንድማማች እንሆናለን ማለት ነው። ወደ ጥቅሱ ልውሰዳቸው። ሮሜ ምዕራፍ 8 ከቁጥር 15 ጀምረን ወደ ታች እስቲ እናነብ። ከቁጥር 15 ላይ እንደዚህ ይላል። አባ አባት ብሎ የሚጮህበትን የልጁን መንፈስ የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። ይሄኛውን ሮሜ 8:15ቱን ገላትያ ምዕራፍ 4 ቁጥር 20 ላይ፣ 4 ቁጥር 6 ላይ አባ አባት ብለን የምንጮህ የልጁን መንፈስ ሰጠን ነው የምለው። አብ የማን መንፈስ ነው የሰጠን? የልጁን መንፈስ ነው የሰጠን። ስለዚህ እኛም ልጆቹ እንሆናለን ማለት ነው። ይሄ እንዴት ነው የሚሆነው? ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። እስቲ እንዳንሮጥ አሁን እዚህ ጋር የሆነ እንዳንዘል እስቲ ረጋ ብለን እንየው።
ማንና ማን ነው እየተስማማ ያለው? ያ መንፈስና የኛ መንፈስ ነው። የኛ መንፈስ ወይ ደግሞ የእኔ መንፈስ ማንን ነው የሚወክለው? እኔን ነው የሚወክለው። የእግዚአብሔር መንፈስስ እግዚአብሔርን። በጣም ጥሩ። የእኔ መንፈስ እኔን ነው የሚወክለው ብያቸዋለሁ። የእግዚአብሔር መንፈስስ እግዚአብሔርን፣ ቅዱስ መንፈስስ ቅዱሱን የሆነ አምላኬን ወክሎ፣ ስለዚህ የምስማማ የእግዚአብሔር መንፈስ ከኔ መንፈስ ጋር ይስማማል ማለት ነው። ይስማማል ማለት ነው። የእኔ መንፈስ እዚህ ጋር በጣም የምንጠነቀቀው የእኔ መንፈስ እኔው ነኝ፣ እኔው ነው እንጂ ከኔ ውጭ ሌላ ማንነት የለም። የእግዚአብሔር መንፈስ እግዚአብሔር ራሱ ነው እንጂ ሌላ መንፈስ የተባለው ብቻውን አካል አይደለም። እንደ መጽሐፍ ቅዱስ አሁን የወሰድነው ሌላ የሆነ በውስጣችን develop ያደረገውን logic እንዲህ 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 እሱን እንተውና መጽሐፍ ቅዱሱ ምን እያለ ነው? Okay፣ ምን ብያቸዋለሁ? አካል ብለን የምንሰጠው ሌላ አካል አይደለም። ማን ራሱ ነው? የክርስቶስ መንፈስ ቅዱስ መንፈስ ነው። ክርስቶስ ራሱ ነው። የአብ መንፈስ ቅዱስ መንፈስ ነው። አብ ራሱ ነው። ስለዚህ የአብ መንፈስ ቅዱስ መንፈስ ነው። መንፈስ ቅዱስ ነው። አብ ለልጁ የሰጠው፣ ልጁ ደግሞ ለእኛ የሰጠው የልጁ መንፈስ ቅዱስ መንፈስ ነው ማለት ነው። ምክንያቱም ልጁ ቅዱስ ነው፣ አብ ቅዱስ ነው። እናያለን። ይሄ አሁን ያልኩትን ሀሳብ እናያለን። አሁን እስቲ አካል የምለው መጽሐፍ ቅዱስ በምን መልኩ ነው የሚያሳየው? መንፈስ ቅዱስ ወይ ደግሞ መንፈስ አካል የለውም። ዋና አንኳር ሀሳባችን ራሱን የቻለ ሌላ የተለየ አምላክ አይደለም። አንድ አምላክ አብ አለን። ከዚህ በፊት በጥናታችን እንዳየነው የአብ ልጅ ደግሞ ኢየሱስ ክርስቶስ አለ። ማንነቱ እንደ አብ መለኮት የሆነ ማለት ነው። ኤፌሶን ምዕራፍ 4 ከቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለ። ስለዚህ አካልና መንፈስ ይለያያል ማለት ነው። አካል አካል ነው፣ መንፈስ ደግሞ መንፈስ ነው ማለት ነው። መጽሐፍ ቅዱስ ነው እያለ ያለው። መንፈስም አካል ከሆነ ምናልባት አንድ አካል ብቻ ብሎ መንፈሳዊ አካል ብሎ ምናምን ብሎ ሊጠራ ይችላል። አንድ አካል አለ፣ አንድ መንፈስ አለ፣ አንድ ጌታ አለ፣ አንድ ሃይማኖት አለ፣ አንዲት ጥምቀት ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ስለዚህ አንድ አምላክ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እንዳለው አብ ነው ማለት ነው። የአብ ልጅ ኢየሱስ ክርስቶስ አለ። ጥሩ። ስለዚህ ቅዱስ መንፈስ ማለት የቅዱሱ መንፈስ ነው ማለት ነው። ማነው ቅዱስ? አብ ቅዱስ ነው። አብ ቅዱስ ነው። መጽሐፍ ቅዱስ ምን ይላል? አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ እንዲህ ይላል ክርስቶስ ሲናገር፣ ይህን ሀሳብ እመጣበታለሁ። ጥቅሱን የምንናገረውን ሁሉ በመጽሐፍ ቅዱስ እየደገፍን ብናወራ ብዬ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ክርስቶስ እንዲህ ብሎ ጸለየ። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። እንደ እኛ እንደማን ማን? እንደ አባትና እንደ ልጁ አንድ የሆኑ ዘንድ። ስለዚህ እዚህ ጋር ምንድን ነው እያለ ያለው? ቅዱስ አባት ሆይ ነው። ስለዚህ የአባት ቅዱስ የአብ ቅዱስ ምንድን ነው? የአብ መንፈስ ምንድን ነው ማለት ነው? መንፈስ ቅዱስ ነው ማለት ነው። የአብ መንፈስ ቅዱስ መንፈስ ነው። ልጁስ ሐዋርያ ሥራ ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል። ሐዋርያ ሥራ ምዕራፍ 4 ቁጥር 30 ላይ ልጁ ቅዱስ እንደሆነ እንዲህ ይላል። አሁንም ጌታ ሆይ ጌታ ሆይ ወደዛቸው ተመልከት፣ ለመፈወስም እጅን ትዘረጋ ዘንድ ትዘረጋ በቅዱስ ብላቴናም በኢየሱስም ስም ምልክትና ድንቅ ሲደረግ ባሪያዎቹን በፍጹም ግልጥነት ቃልህን እንዲናገሩ ሰጣቸው። በቅዱስ ብላቴና ወይ ደግሞ በቅዱስ ልጅህ እንደማለት ነው። ብላቴና የሚለው ቃል ከዛ ጋር የተገናኘ ነው ማለት ነው። ስለዚህ ልጁ ቅዱስ ነው። የልጁ መንፈስ ምንድን ነው የሚባለው? ቅዱስ መንፈስ ነው። Wow! አባት ቅዱስ ነው። የአብ መንፈስ ቅዱስ መንፈስ ነው። ሌላስ ቅድም መግቢያ ላይ አንድ ያነበብነው ነገር አለ። አንድ ያነበብነው ነገር አለ። እሱን ነገር እናነብና ከዛ በኋላ የእርኩሱ መንፈስ ደግሞ የማን እንደሆነ እናይና ከዛ በኋላ የሰው መንፈስ ብቻውን እንዳለ ከመጽሐፍ ቅዱስ እናያለን። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ እኛ ከእግዚአብሔር ነን፣ እግዚአብሔርንም የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና የስህተትን መንፈስ በዚህ እናውቃለን። የስህተት መንፈስ ወይ ደግሞ የሐሰት መንፈስ የሐሰተኛ ነው ማለት ነው። ማን ነው ሐሰተኛ? ሁላችንም እናውቃለን። ግን እስቲ በመጽሐፍ ቅዱስ እንዲህ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንዲህ ይላል። ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነትም አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ይባላል። ስለዚህ የሐሰት መንፈስ ወይ ደግሞ እርኩስ መንፈስ ወይ ደግሞ የውሸት መንፈስ የውሸተኛ ነው ማለት ነው። የውሸተኛ ነው ማለት ነው። አያችሁ፣ የውሸተኛ ነው ማለት ነው። የእውነት መንፈስስ የእውነተኛ እውነት የሆነው ነው ማለት ነው። የሰው መንፈስስ፣ ሰው የራሱ መንፈስ አለ ወይ? እዚህ ጋር በደንብ እንድታውቁ ሰው የራሱ መንፈስ አለው። ሰው የራሱ መንፈስ አለው ወይ ደግሞ እግዚአብሔር በውስጡ የሰጠ ማለት ነው። ዘዳግም ዘካርያስ፣ sorry፣ ዘካርያስ ምዕራፍ 12 ቁጥር 1 እንደዚህ ይላል። ስለ እስራኤልም የተነገረው የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ ምድርን የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። ስለዚህ የሰውን መንፈስ በውስጡ የሰራ እግዚአብሔር ነው። ሰው የራሱ መንፈስ አለው ወይ ከእውነተኛ መንፈስ ወይ ደግሞ ከቅዱስ መንፈስ ጋር ይስማማና ቅዱስ የሆነው ሰው ሆኖ እንደ ቅዱሱ ይኖራል። ወይ ደግሞ መንፈሱ እርኩስ ከሆነው ጋር ይስማማና እንደ እርኩስ ይሆንና እንደሱ ይኖራል ማለት ነው። ስለዚህ የቅዱስ መንፈስ የምንለው በዚህ መልኩ ነው የምናየው። ለምንድን ነው ያነጻጸርከው ልትሉ ትችላላችሁ። መጽሐፍ ቅዱስ ነው ያነጻጸረው። መጽሐፍ ቅዱስ ነው ያነጻጸረው። የቅዱሱ ቅዱስ ነው፣ የእርኩሱ እርኩስ ነው፣ የሰው የሰው ነው። ስለዚህ ሰው የእግዚአብሔር ከሆነ ወይ ደግሞ ከእግዚአብሔር ጋር የሚስማማ ከሆነ መንፈሱ ነው ከሱ መንፈስ ጋር የሚስማማ ማለት ነው። ለምሳሌ ጳውሎስ እግዚአብሔር መንፈስ እዚህ እንዳትሆን አዘዘኝ፣ እዚህ እንድታልፍ ተናገረኝ ስል ያ ቅዱሱ ልጁ ከሱ መንፈስ ጋር ምን እያደረገ ነው ማለት ነው? ተስማምቶ ነው ማለት ነው። ክርስቶስ በመንፈሱ ከእሱ ጋር ተስማምቶ፣ ምክንያቱም ምን ብሎ ቃል ገብቷል ክርስቶስ? እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ። ነገ በአራተኛ part የመንፈስ ቅዱስ ስራን በደንብ እናያለን። ስለዚህ ይሄ መንፈስ አካል አለ ብሎ የሚናገሩት ምንድነው? Spiritualist ናቸው ማለት ነው። ሁሉም አንድ ላይ spiritualist ነው። ምክንያቱም ከምን ጋር ይገናኛል? ይሄ ነፍስ አትሞትም ከሚለው ጋር ይገናኛል። እንዴት? የሆነ መንፈስ የሚባል አካል አለ። መንፈስ የሚባል አካል አለ። ስለዚህ ሰው ሲሞት መንፈስ ከውስጡ ወጣ ወይ ደግሞ ከውስጡ ወጣ ሲባል ነፍስ ከውስጡ ወጣ ብሎ ሰዎች ስለሚናገሩ ያ ከውስጡ የወጣ መንፈስ ምን አለ ነው የሚባለው? ሁለተኛ ማንነቱ ነው፣ አካል አለው ብለው ነው። ስለዚህ ያ መንፈስ የሚባል አካል አለ። ለምሳሌ ሙት ጠሪያን ሳኦል ሄዶ ያቺ ሴትዮን ሲጠራ ወይ ደግሞ ሲጠይቃት እንዲህ የሚለው የሆነ ነገር እየተነሳ ነው ብላ ስትናገር አዎ እሱ ነው። ምክንያቱም meditate እያደረገ ስለነበረ ወይ ደግሞ እሷ ስታደርግ በሙታን ጠሪነት መንፈስ ማንን ጠራች ማለት ነው? ማንን ጠራች? ሳኦልን ማለት ነው፣ ሳሙኤልን አስመስላ እንደጠራችው እናያለን ማለት ነው። ስለዚህ እዚህ ጋር spiritualism በሰፊ በቤተ ክርስቲያን ውስጥ ሲንቀሳቀስ ይታያል እንደማለት ነው። በደንብ እናያለን conclude ስናደርግ እንዴት ይሄኛው ከ spiritualism ጋር ይገናኛል። ስለዚህ መንፈስ የሚባል አካል የለም። ክርስቶስ በቀጥታ የተናገረው አንድ ሀሳብን ከመጽሐፍ ቅዱስ ላምጣላችሁ። ሉቃስ ምዕራፍ 24፣ ሉቃስ ምዕራፍ 24 ላይ ቁጥር 39 ላይ እንዲህ አለ ክርስቶስ ሲናገር። መጽሐፍ ቅዱስ ምናልባት በጋራ እያየን ያለ ነው። አሁንም እንድታዩ እጋብዛችኋለሁ። እንደዚህ ይላል፣ እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩኝ እጆቼንና እግሮቼን በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ስለዚህ መንፈስ በቀላሉ እንደማ አይደለም፣ እንደ ክርስቶስ የሚመስል አይደለም። እንደ ክርስቶስ አካል የለውም። ክርስቶስ ነው በቀጥታ የተናገረው። ይሄ ghost የምንለው ይሄ ኩርቱ ማፍንት ነው ሌላ ለማለት ነው ሊሞክር ይችላል። Spirit በእንግሊዝኛ ይህን ቃል በግሪክም እንደዛም ደግሞ በ Hebrew ወይም ስታዩ ሁሉም spirit spirit ነው። በቃ በብሉይ ኪዳንም በ Hebrew በግሪክም spirit ሁሉም ተመሳሳይ ነው። Holy የሚለው Holy Spirit ያደርጋል። Evil የሚለው evil spirit ያደርጋል። Human ሰው ካለ የሰው spirit ያደርገዋል ማለት ነው። ስለዚህ በመጽሐፍ ቅዱስ ስንወስደው እርኩስ መንፈስ የእርኩስ ሆኖ ቅዱስ መንፈስ ደግሞ የቅዱስ ነው። መንፈስ ቅዱስ የሚባል የተለየ ሌላ አካል የለም። ለዚህ ነው ክርስቶስ ቅድም ስናገር እኔና አንተ አንድ እንደሆንን እነሱ አንድ የሆኑ ዘንድ ያለ። ስለዚህ አንድ የሆኑት ሶስት አንድ ሳይሆን አባትና ልጁ ነው አንድ የሆኑት። ለዚህ ነው ክርስቶስ ስናገር እኔና አብ አንድ ነን ብሎ ነው የተናገረው። እኔና አብ አንድ እንደሆነ እነሱም አንድ የሆኑ ነው። ስለዚህ እንደ አብና እንደ ወልድ እንደ ልጁ ነው እንጂ አንድ የምንለው እንደ ሶስቱ እንደ ስላሴ አይደለም አንድ የምንለው። ባልና ሚስት ሁለቱ አንድ ሲሆኑ እንደ አብና እንደ ልጁ ነው እንጂ አንድ የሚሆኑት። ቤተክርስቲያን ምዕመናን አንድ ሲሆኑ እንደ አብና እንደ ልጁ ነው እንጂ አንድ የሚሆኑት እንደ ስላሴ እንደ ሶስት አካል አይደለም። አያችሁ፣ እዚህ ጋር ነው ትልቁ ችግር እየተፈጠረ የሚመጣ ማለት ነው። ስለዚህ እኛ ህብረታችን ከማን ጋር ነው? እኛ ህብረታችን ከማን ጋር ነው? ህብረታችን በአንደኛ ክፍልም ለማየት ሞክረናል። ህብረታችን ዮሐንስ መልእክት ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ እናንተ ደግሞ ከኛ ጋር ህብረት እንደኖራችሁ ያየነውን እና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረታችን የምን ህብረት ነው የሚኖረው? መንፈሳዊ ህብረት bondage ኡ ይሄ አንድ ላይ መንፈሳዊ ህብረት ያልኩበት ትልቁ ምክንያት ያለ ምክንያት አይደለም። መጽሐፍ ቅዱስ ነው እንደዛ የምናገረው። ኤፌሶን ምዕራፍ 4 ቅድም ወደ አነበብነው ቦታ ልመልሳችሁ። ምዕራፍ 4 ቁጥር 3 ላይ በመጠራታችሁ ሰላማዊ በሰላም መሰሪያ የመንፈስ አንድነት ለመጠበቅ የምን የመንፈስ አንድነት። ስለዚህ እኛ በመንፈስ ነው አንድ የምንለው፣ አብና ወልድም በመንፈስ አንድ ናቸው ማለት ነው። እኛም ከክርስቶስ ጋር አንድ የምንሆነው በመንፈስ ነው። እኛም ለእርስ በርሳችን አንድ የምንሆነው በመንፈስ፣ ያም ደግሞ በቅዱሱ መንፈስ ማለት ነው እንጂ ሌላ ራሱን የቻለ ሌላ አካል አይደለም ማለት ነው። መንፈስ ራሱን ችሎ ይሰራል። አዎ በደንብ ይሰራል። ምክንያቱም የእግዚአብሔር መንፈስ ነው። የሰው መንፈስ አይደለም፣ እርኩስ መንፈስ አይደለም፣ የእግዚአብሔር መንፈስ ነው። መጽሐፍ ቅዱስ አሰራሩን እንዳልኳችሁ ነገ በጥልቀት እናያለን። ስለዚህ ይሄን part ወደ መጨረሻ ስናመጣ ሰው የራሱ መንፈስ አለ፣ እግዚአብሔር የራሱ መንፈስ አለ፣ መለኮት፣ ሰይጣን የራሱ መንፈስ አለ። ስለዚህ የእኛ መንፈስ ወይም ደግሞ ከሰይጣን መንፈስ ጋር ይስማማል፣ ወይ ደግሞ ቅዱስ ከሆነ ከቅዱስ መንፈስ ጋር ይስማማል። ስለዚህ እዚህ ጋር trick ፈጥሮ የሆነ complex ለመፍጠር የሚሞክሩ ሰዎች የክርስቶስ doctrine አይደለም የያዙት። የማ doctrine ነው? የሰይጣን doctrine። ለምንድን ነው ይሄን ያልኩት? መጽሐፍ ቅዱስ ቀጥታ ስለምለው ነው። የሰይጣን doctrine ወይ ደግሞ spirit of antichrist፣ የክርስቶስ ተቃዋሚ። በነገራችን ላይ የክርስቶስ ተቃዋሚ ማን ነው? የክርስቶስ ተቃዋሚ አውሬ፣ እንደዛ ነው የተማርነው። አውሬ የሆነ ጊዜ የምነሳ የክርስቶስ ተቃዋሚ ወንድሞች doctrine ነው፣ doctrine ነው፣ ትምህርት ነው። የትምህርቱ መሪ ነው ጳጳስ። የትምህርቱ መሪ ነው፣ የ doctrine ኑ መሪ ነው። የ doctrine ኑ መሪ ማንና ማንን የሚቃወም ነው? አብንና ወልድን የሚቃወም ትምህርት የክርስቶስ ተቃዋሚ ትምህርት ነው። አብ እውነት አብ አይደለም፣ ልጅ የእውነት ልጅ አይደለም ብሎ የሚቃወም የእርኩስ መንፈስ ነው ማለት ነው። Have you got? ወገኖች በደንብ መጠንቀቅ ያስፈልጋል። እዚህ ጋር እስቲ መጽሐፍ ቅዱስን ላንብብ። አሁን ላልኳችሁ ቃላቶች እስቲ እንየው። የክርስቶስ ተቃዋሚ በመጽሐፍ ቅዱስ የክርስቶስ ተቃዋሚ ማን ነው? በመጨረሻ በክርስቶስ ትምህርት ወይ ደግሞ በሰይጣን ትምህርት ነው የማጠቃልለው። ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ክርስቶስ ማለት Christ Anointed one ማለት ነው። የተቀባ ማለት ነው። የተቀባ ካለን የቀባ አለ፣ የተቀባበት ነገር ደግሞ አለ። እሱን ደግሞ ዕብራውያን ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ነው የሚለው። ስለዚህ ክርስቶስ ብለን ስንናገር የተቀባ ስንል በምንድን ነው የተቀባ? በመንፈስ ቅዱስ ነው የተቀባ። ማን ነው የቀባ? አብ ነው የቀባ። ስለዚህ የተቀባ ክርስቶስ አይደለም ብሎ የሚክድ ውሸተኛ ማን ነው ብሎ ስንል ይሄ የቀባውን አብ፣ የተቀባበትን መንፈስ ቅዱስ፣ የተቀባ ልጁ የሚክድ ማለት ነው። ኢየሱስ ውስጥ አለ። አብንና ወልድን የሚክድ ሁሉ ይህ የክርስቶስ ተቃዋሚ ነው። መጽሐፍ ቅዱስ በቀጥታ እያለ ነው፣ አብንና ወልድን የሚክድ ማን ነው? እሱ የክርስቶስ ተቃዋሚ ነው እያለ ያለ። አይ አባት የሚል ስም ነው የተቀበለው፣ ልጅ የሚል ስም ነው የተቀበለው። እንዴት ልጅ መሆን ይችላል? እግዚአብሔር ሚስት አለው? እንዴት? ያን ፍልስፍና ራስ ያዝ። ሰዎች የሚወስዱትን ፍልስፍና ለራሳቸው ይያዙ። እግዚአብሔር ይርዳቸው። ከዛ ከጨለማ፣ ከዛ ከ antichrist የክርስቶስ ተቃዋሚ ትምህርት እግዚአብሔር እነሱ እንዲያወጣቸው እንጸልያለን። እኛ ግን አብ አብ እንደሆነ ልጁ ደግሞ የእውነተኛ ልጁ እንደሆነ፣ literal ቀጥተኛ ልጁ እንደሆነ እናምናለን። ለዚህ ነው ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ብሎ ዮሐንስ የተናገረው። በጣም ጥሩ። ከዚህ ትምህርት ውጭ ምን ብለናል? የሰይጣን ትምህርት ነው ብለናል። ዮሐንስ መልእክት ሁለተኛው ማለት ነው ምዕራፍ 1 ቁጥር 8 እና 9ን እና ቁጥር 8 ላይ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ቁጥር 8 ላይ ሙሉ ደሞዝን እንድትወስዱ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። የሰራነው ማጥፋት ማለት ከክርስቶስ ትምህርት ውጪ ማውጣት ማለት ነው። በክርስቶስ ትምህርት ከሄድን ሙሉ ደሞዝ እንቀበላለን። ያ ደሞዝ ማን ነው? ልጁ የሚቀበለውን ነገር ሁሉ ከእርሱ ጋር እንቀበላለን። እንዴት? እንደ ሮሜ ምዕራፍ 8 ቁጥር 17 ከልጁ ጋር ወንድማማቾች እንሆንና ልጁ የሚቀበለውን ነገር ሁሉ ከልጁ ጋር እንቀበላለን። ይሄ ምን ሲሆን ነው? በክርስቶስ doctrine ስንል ነው። ቁጥር 9 ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር፣ ለሚወጣ ማለት የሚጨምርም የሚቀንስም ማለት ነው። ከክርስቶስ ትምህርት ውጭ የሚጨምርም የሚቀንስም ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለማይኖር አምላክ የለውም። አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። መጽሐፍ ቅዱስ ነው እንደዚህ ያለ። ከታች ወደ 10 ስታነቡ ማንም ይህን ትምህርት ይዞ ወደ እናንተ ካልመጣ እንዳትቀበሉት ነው። እንደውም ወደ ቤታችሁ ወስዳችሁ ራሱ ሰላም እንዳትብሉ ነው። ምን ይዞ ካልመጣ? የክርስቶስን doctrine ይዞ ካልመጣ፣ አብን እና ወልድን ይዞ ካልመጣ፣ ከዚህ ከወጣ አብ እግዚአብሔር አምላክ ነው የሚወጣ ከጨመረ ከቀነሰ ሌላ አምላክ ነው ብሎ ሶስተኛው ከጨመረበት የክርስቶስ ተቃዋሚ ነው። ከዚህ ቀንሶ ክርስቶስ ፍጡር ነው ካለም የክርስቶስ ተቃዋሚ ነው። ክርስቶስ ብቻ ነው ካለም የክርስቶስ ተቃዋሚ ነው። አብንና ወልድ አሉት። ለዚህ የመጨረሻ ማስጠንቀቂያ ወይ ደግሞ መጽሐፍ ቅዱስ የሚያስቀምጠው የመጨረሻ ማስጠንቀቂያ የኔ አይደለም። እንዲህ በማለት እናጠናቅቃለን የዛሬውን አራተኛውን ክፍል፣ ሶስተኛውን ክፍል። የእግዚአብሔር ልጆች ተብለን እንድንጠራ ነው። የእግዚአብሔር ልጅ እንደመጣ፣ ማን ነው የመጣ? የእግዚአብሔር ልጅ እንደመጣ፣ እውነተኛ የሆነውን እንድናውቅ ልቦናን እንደሰጠ፣ ማንን እንድናውቅ? አብን እንድናውቅ እንደሰጠ እናውቃለን። እውነተኛ በሆነ በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ነው። ከዚህ ከእውነተኛ አምላክ ውጭ የመጣ ከልጁ ደግሞ እሱ ከነገረን ከአብ ውጪ ሌላ ምንድን ነው? ጣዖት ነው ማለት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ። ስለዚህ በእውነት ውስጥ ራሳችንን ጠብቀን እውነተኛ መንፈስን እንድንቀበል፣ ይሄ አካል ተብሎ የሚጠበቅ አይደለም። አካል ተብሎ መንፈስን መጠበቅ ማለት ምክንያቱም ሁሌ መሞላት አለብን። እንደ ዝናብ ማራስ አለበት ማንነታችን። በመንፈስ ቅዱስ በየማለዳ መጠመቅ አለብን። እንደ ክርስቶስ በየማለዳ በመንፈስ ቅዱስ እየተጠመቀ ነበር ይላል። እንደዛም ደግሞ የኋለኛ ዝናብ እየተጠባበቅን ነው። የኋለኛ ዝናብ አካልን እየጠበቅን አይደለም። ስለዚህ አካል ብሎ መንፈስ ቅዱስን የሚጠብቁ ሰዎች ኤርፖርት ሄዶ መርከብን እንደመጠበቅ ነው ማለት ነው። ለዚህ ነው ለሎዶቅያ መልእክቱ ምን የምለው? በር ላይ ቆሜ እያንኳኳ ነው፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ እገባለሁ ነው። ማን ነው እያለ ያለው? ክርስቶስ። ምናልባት እንደ ቤተክርስቲያን እየተባለ ያለው ደግሞ መንፈስ ቅዱስ የሚባለው ሌላ የሆነ አካል ነው። ድምፁን አውቀን በሩን ከፍተን ለእውነት መኖር እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ደግሞ የፍቅር መንፈስ ይስጠን። ሁላችንም በፍቅር እየተወያየን፣ ሰው ደካማ ነው፣ እግዚአብሔር ብቻ ነው የሚያበረታ። በዚህ በድክመታችን ላይ እርስ በርሳችን ደግሞ ሌላ ፈተና ከምንሆን እርስ በርሳችን እየደጋገፍን በምንችለው አንድ ላይ እየጸለይን አንድ ላይ እየመከርን ወደፊት መቀጠል እንችል። እግዚአብሔር ሁላችንም ይርዳን። እግዚአብሔር ባርካችሁ። ተባርኩ። ጸልየን እንዘጋለን። እንጸልይ። እጅግ አድርገህ የምትወደን ኃያልና አፍቃሪ አምላክ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። አሁንም በደንብ ልናውቅ እንፈልጋለን። ወደ ሙላቲ ማደግ እንፈልጋለን። በመንፈስ ቅዱስ ሙላን፣ በመንፈስ ቅዱስ ቀባን። በቅባትህ ሁሌ በድፍረት ደግሞ መመላለስ እንድንችል እርዳን። ሁሉን ተቆጣጠር። እንደ ፍቃድ እንድንመላለስ ደግሞ እርዳን። በምትወደው በልጅ በኢየሱስ ክርስቶስ ለመን፣ አሜን።